ሉቃስ 7 ምዕራፍ 7 ቁጥር 11 ላይ በነገውም ናይን ወደምትባል ወደ አንዲት ከተማ ሄደ፣ ደቀ መዛሙርቱም ብዙ ሕዝብ ከእርሱ ጋር አብረው ሄዱ ይላል። በነገውም ነው የሚለው። አስቀድሞ ከላይ የተጻፈ ታሪክ አለ። በቅፍርናሆም ጌታችን መድኃኒታችን ኢየሱስ ክርስቶስ ያንድን የመቶ አለቃ ልጅ ወይም ደግሞ ባሪያ ፈውሷል። ይህ የመቶ አለቃ ከአሕዛብ ወገን ነው። የአይሁድን ሽማግሌዎች የሰበሰበና እባካችሁ ክርስቶስ የተባለው ኢየሱስ ልጄን እንዲያድንልኝ ብላቴናዬን እንዲፈውስልኝ እባካችሁ ለምኑልኝ ብሎ መልእክት ላከ። እነዚህ ሽማግሌዎችም ወደ ጌታ መጡና መምህር ሆይ ይህ ሰው መልካም ሰው ነው፣ ምኩራባችንን የሰራልን፣ የአምልኮ ስፍራችንን ያነጸልን ደግና ቸር ሰው ነው። እባክህ እንዳታሳፍረው፣ ልጁ ታሟልና ፈውስለት አሉት። ጌታም ሄደ። ወደ ቤቱ ሲደርስ ይህ የመቶ አለቃ በሩ ላይ ቆሞ አላስገባም አለ። አንተ ወደ እኔ ቤት ልትገባ አይገባኝም፣ ግን ባለህበት ስፍራ ሁነ ቃል ብቻ ተናገር፣ ብላቴናዬ ይፈወሳል አለ። አያችሁ፣ ግባልኝም ማለት እምነት ነው፣ አትግባም ማለት እምነት ነው። ግባልኝ ማለት የእግዚአብሔርን ምሕረት ማመን ነው። አትግባም ማለት ኃጢአትን በደልን ማመን ነው። ስለዚህ ቃል ብቻ ተናገር አለው። እኔ እንኳን በአቅሜ ስልጣን አለኝ። አንዱን ና ብለው ይመጣል፣ አንዱንም ሂድ ብለው ይሄዳል። አንተማ ስልጣን ፍጹም ነው። አጋንንት ይታዘዙልሃል፣ ደውያትን የምታዝ ሞትም ጆሮ ያለው ላንተ ነው። ስለዚህ ቃል ብቻ ተናገር አለው። ጌታም በእስራኤል ዘንድ እንኳን እንዲህ ያለ እምነት አላገኘውም አለ። ልብ አድርጉ። ይህ ሰው ስለ ልጁ አይደለም የሚለምነው፣ ስለ ባሪያው ነው። ባሪያ በዛ ዘመን ልክ እንደ ዕቃ ነበረ የሚቆጠረው። አንድ ሰው በዕቃው ላይ የፈለገውን ማድረግ እንደሚችል በባሪያው ላይም የፈለገውን ማድረግ ይችል ነበረ። ይህ ሰው ግን ስለ ባሪያው ሲለምን እናየዋለን። እንደ ልጁም አድርጎ ሲወደው እናያለን። ዛሬ ሰራተኛው ታሞ የሚያሳክም እንኳን ማን ነው ወገኖች? የሕክምናውን ወጪ እንኳን የሚሸፍን ማን ነው? በእርግጥ ይህ ሰው መልካም ነበረ። ታዲያ የዚህን ሰው ብላቴና ከፈወሰለት በኋላ በነገውም ናይን ወደምትባል ወደ አንዲት ከተማ ከደቀ መዛሙርቱ ጋር እንደሄደ ልክ በከተማው በር ላይ ሲደርስም ደግሞ አንድ ሰው በቃሬዛ ላይ ተሸክመውት ወደ መቃብሩ ስፍራ ሲወስዱት ደረሰ። ቁጥር 12 እንደዛ ነው የሚለው። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አመጡ። እርሱም ይላል ስለ ልጁ ሲናገር፣ እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች፣ ብዙም የከተማ ሕዝብ ከእርሷ ጋር አብረው ነበሩ ይላል። ስንት ልጅ ነበረ ለእናቱ? አንድ ልጅ ነበረ። ወገኖቼ የአንድ ልጅ ሞት ከባድ ነው። 12 ወልደው አንዱ ሲሞትባቸው እንኳን ያዙኝ ልቀቁኝ የሚሉ አሉ። የአንድ ልጅ ሞት ደግሞ ከባድ ነው። በዘመናት አንድ ወልደው አንዱም የሞተባቸው እናቶች በለቅሷቸው በሐዘናቸው እግዚአብሔርን ክደዋል። እግዚአብሔርን በአደባባይ ሰድበዋል። አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት፣ ቀድሞም ልማድህ ነው አሳይቶ መንሳት ብለዋል። ሰባቱን አስቀምጠህ አንዱን ትወስዳለህ፣ የሴት ልጅ ነህና ፍርድ መች ታውቃለህ ብለዋል። ሰባቱን የሚገላበጠውን የጎረቤትን ልጅ ትቶ አንዱን የኔን ለምን አየህብኝ ብለው ነው። ደግሞ ግጥሙን ስታዩ እነዚህ ሰዎች ምን ያህል በስነ መለኮት የበሰሉ እንደሆኑ ትረዳላችሁ። ምክንያቱም መድኃኔ ዓለም ኢየሱስ ክርስቶስ በምድር ላይ ምን የለውም? አባት የለውም። ለዛ ነው የሴት ልጅ ነህና ፍርድ መች ታውቃለህ ያሉት። የአንድ ልጅ ሞት ከባድ ነው። አንድ ልጅ ሙቶ አይደለም መኖሩ እንኳን ስስት ነው፣ ያሳሳል። እቺ ሴት አንድ ልጇ ነው የሞተባት።
በዛ ላይ ደግሞ ምን ነበረች? መበለት ነበረች። መበለት ማለት ባሏ የሞተባት ሴት ማለት ነው። ወይም ደግሞ ባሏ በሕይወት ቢኖርም ግን ባሏን ፈታ ለብቻዋ ልጇን የምታሳድግ ሴት ማለት ነው። እቺ ሴት ባሏ ከሞተባት እንግዲህ አስቡ ወገኖቼ፣ ለዘመናት የባልቴቶች ችግር ከባድ ነው። እግዚአብሔር በፈረሰው ግድግዳ በኩል ካልቆመ፣ እግዚአብሔር ጎዶሎውን ካልሞላ የባልቴቶች መከራ የባልቴቶች ፈተና ከባድ ነው። ምክንያቱም ቤታቸው የሞቀ ነበረ። ባል ሲሞት ግን ቤታቸው ይቀዘቅዛል። ቤታቸው የተከበረ ነበረ። ባል ሲሞት ግን አጥራቸውን ማንም ይደፍረዋል። መበለት የምትንቀው ሰው እንኳን ለነውር ለከንቱ ነገር ይፈልጋታል። ለዘመናት ካያችሁ መበለቶች ንብረታቸውን፣ ቁሳቸውን፣ ያላቸውን ነገር ሁሉ ሽጠው ነው ልጃቸውን የሚያሳድጉት። ምክንያቱም ነገ በልጄ ያገኘዋለሁ ስለሚሉ። እቺ ሴት መበለት ስለነበረች ኑሮዋ የፈረሰባት ነበረ። ኑሮ ሲፈርስ ደግሞ እንደምታውቁት ወዳጅም ይፈርሳል። ምክንያቱም የእኛ ነገር የሚጸናው ከእንካ ጋር ነው። ከእንካ ጋር የዓለሙ ሰው ካልበላ አይስቅም። የዓለሙ ሰው ካልጎረሰ አይስቅም። እንካ ከቆመ ምን ገጥሟት ነው የሚል እኮ የለም። ምን ገጥሞት ነው የሚል እኮ የለም ወገኖቼ። አሁን ደግሞ የኔ ተራ ነው ብሎ የሚያግዝ የሚደግፍ እኮ የለም ወገኖቼ። እንካ ሲቆም ጠላትነት ይጀምራል። እቺ ሴት የምታውቃቸውን ሰዎች ሁሉ እንደ ልብስ አራግፋ ነበረ። በብቸኝነት የምትሰቃይ ሴት ነበረች ወገኖች። በዛ ላይ የኑሮን ፍርሃት ስላለባት ልጇን የቤት እስረኛ አድርጋው ነበረ። እንዲወጣ አትፈልግም። ሰዎች ካዩት ይከፋታል። ሰዎች ሲያዩት የሚከፋት ሴት ዛሬ ግን ሞት አየባት። ከቤት ሲወጣ የምትጨነቅ የምትሳሳ፣ ዛሬ ግን ሙቶ ተገንዞ አይደለም ከቤት ከከተማ እየወጣ ነው። ይህም ልጅ በእናቱ ፍርሃት ስለተዋጠ ፈሪ ልፍስፍስም ሆኖ ነበረ። ስለዚህ በቁመናው ያልደፈረውን ርቀት ሞት ሲደፍረው እናያለን ወገኖች። ታዲያ ብዙ ሰዎች ከእሷ ጋር ያለቅሱ ነበረ፣ ከእሷ ጋር ያዝኑ ነበረ። ምን አለ ይሄንን ላንቺ ባደረገው ሲሏት ደስ ይላታል፣ ትረካለች። ግን ወገኖቼ ሞት ዋስ የለውም፣ ሞት ምትክ የለውም። ስለዚህ ከእሷ ጋር ያለቅሳሉ። ሬሳ ቢያድርም ዘመድ አይሆንምና ያንን ሬሳ ተሸክመው ወደ መቃብሩ ስፍራ ሲሄዱ ሬሳውና መቃብሩ ከመገናኘታቸው አስቀድሞ ማን ደረሰ? መድህን ዓለም ኢየሱስ ክርስቶስ ደረሰ። ስሙ የተመሰገነ ይሁን። በእውነት ዛሬም ይድረስልን። በጨነቀን ጉድለት በምንለው ነገር ሁሉ ክርስቶስ በእውነት ይድረስልን። ጌታ ወደ ናይን ከተማ የመጣው ዝም ብሎ አይደለም፣ በአጋጣሚም አይደለም። ግን የዘመናት የዚችን ሴት ድብቅ ለቅሶ ተሰምቶት ነው። የኑሮ ለቅሶ፣ የሞት ለቅሶ ተሰምቶት ነው ወገኖቼ። ኢየሱስ ክርስቶስ ችግራችንን ብቻ የሚሰማ አምላክ አይደለም፣ የሚሰማውም አምላክ ነው። ምክንያቱም ፍጹም ሰው ፍጹም አምላክ ነው። የስጋን ጉዳት ያውቀዋል። ስለዚህ በአጋጣሚ ሳይሆን ለቅሶዋን ሊያሳልፍላት ወደዚች ከተማ ሲገባ እናየዋለን። ጌታም ባያት ጊዜ ያዘነላትና አታልቅሺ አላት። ልብ አድርጉ፣ አዛኞች የማይሰጡት ነገር አለ። ባለስልጣን የፈለገ ቢያዝንና ቢራራ የሞተን ሰውን ግን ማስነሳት አይችልም። እቺ ሴት የገጠማት ከባለስልጣን ርኅራሄ በላይ የሆነ ነው። ከባለጸጎች ሐዘን በላይ የሆነ ነገር ነው ወገኖቼ። እግዚአብሔር ግን ያዝናል፣ አዝኖም ደግሞ የሚሰጥ ታሪክን የሚለውጥ ጌታ ነው። የሞት መድኃኒት እሱ ነው። ሞትን የሚቆጣ፣ ሞትን የሚገስጽ፣ ተበቃይ አጥቶ የሚንጎማለለውን ሞት የሚፈርድበት፣ ለሞት ሞቱ ለሞት መድኃኒቱ ማን ነው ካልን ኢየሱስ ክርስቶስ። ስለዚህ አይቶ ምን አለላት?
አዘነላት፣ አታልቅሽ አለ። ቁጥር 14 ላይ ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም አንተ ጎበዝ እልሃለሁ ተነሳ። አንተ ጎበዝ፣ አንተ ሬሳ ቢለው እኮ ልክ ነው። አንተ በድን ቢለው ትክክል ነው ወገኖቼ። እግዚአብሔር ግን በሁኔታ አይገልጥም። በእርግጥ በሰውኛ ካሰብነው ለበጣ ነው የሚመስለው፣ ማሾፍ ነው የሚመስለው። እግዚአብሔር የሚናገረው እውነትን ነው፣ ሁኔታን አይገልጽም። ሁኔታው ምንድነው ካልን ሬሳ ነው። እውነቱ ምንድነው ካልን ደግሞ መነሳት ነው፣ መነሳት። ስለዚህ ጌታ አንተ ጎበዝ እልሃለሁ ተነሳ አለ። በቃሬዛ ያለውን አዎ ሰዎች ሬሳ ቢሉትም ግን እሱ የጌታ ጎበዝ ነው። ዛሬም ለከተማ፣ ለሀገር፣ ለመንግስት፣ ለቤተሰብ፣ ለካህናት እንኳን ሳይቀር አስቸጋሪዎች ልንሆን እንችላለን። እግዚአብሔር ግን ያስነሳል። ከሞተ ሕሊና ያስነሳል። ከወደቀ ልብ እግዚአብሔር ያስነሳል። ከተበላሸ ማንነት እግዚአብሔር ያስነሳል። ወገኖች አንተ ጎበዝ እልሃለሁ ተነሳ። እግዚአብሔር ሰዎች በሚሉን አይጠራንም። ቅድምም ብያቸዋለሁ። ለዛ እኮ ነው አታስታውሱም? ስምዖንን አስቀድሞ ሲጠራው ምን አለው? ጴጥሮስ አለው። ድጋሚ ደግሞ በማቴዎስ ወንጌል ምዕራፍ 16 ላይ በፊልጶስ ቄሳርያ ምንድን ነው ያለው? አንተ ጴጥሮስ ነህ ብሎታል። ጴጥሮስ ማለት የጸና አለት ማለት ነው። የጴጥሮስን ሕይወት ግን ስታዩ በሰዓቱና በጊዜው እንደ አለት የጸና ማንነት የለውም። ሕይወቱ እንደ ሸምበቆ የሚወዛወዝ ነበረ። ማመንና አለማመን የሚፈራረቁበት ሰው ነበረ። አንድ ጊዜ ዶሮ ሳይጮህ ሶስት ጊዜ የካደ ሰው ነበረ። ክርስቶስ ግን የሆነውን ሳይሆን የሚሆነውን ስላየለት፣ አሁን የሚያደርገውን ሳይሆን ወደፊት የሚያደርገውን ስላየለት አንተ አለት ነህ አለው። አዎ እግዚአብሔር የፈለገ ኃጢአተኞች የተናቃችሁ ጎስቋላዎች ብትሆኑ እሱ ግን የሚጠራችሁ በአዲስ ስም ነው። በአዲስ ስም የሚጸናውም አዲሱ ስም ነው። ለዛ እኮ ነው ጴጥሮስ ቁልቁል እስኪሰቀል ድረስ ጌታውን በሞት ያከበረው። ጌዴዎንን ሳታስታውሱ ምዳማውያን በመጽሐፈ መሳፍንት ምዕራፍ 6 ላይ ተጽፏል። በዓመቱ መጨረሻ እህሉ ሲደርስ ይመጣሉ። ከዛ የሚችሉትን ያህል ይወስዳሉ፣ እንስሳውንም ይወስዳሉ፣ የማይችሉትን ደግሞ አቃጥለው ይሄዳሉ። ዛሬም ልክ እንደ ምዳማውያን የሆኑ ሰዎች አሉ። ደሞዝ አሽትተው የሚመጡ፣ በረከት አሽትተው የሚመጡ እነዚህን ሰዎች ምዳማውያን ማለት ትችላላችሁ። ታዲያ ጌዴዎን ስለፈራ በወይን መጥመቂያ ጉድጓድ ውስጥ ሆኖ ምን ይወቃ ነበር? ስንዴ ይወቃ ነበር። በሀገራችን እኮ እናውቃለን። ስንዴ የሚወቃው እህል የሚወቃው ከፍ ባለ ስፍራ ላይ፣ የንፋስ ፉጨት ባለበት ስፍራ ላይ ሁነው ነው። ምክንያቱም ንፋሱ እህሉን ከገለባው እንዲለይላቸው። ጌዴዎን ግን ስለፈራ በጉድጓድ ውስጥ ሆኖ እህል ይወቃ ነበር። የእግዚአብሔርን መልአክ ተገለጠለትና አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋራ ነው አለው። እንዲህ አይነቱን ፈሪ። አዎ ወገኖች፣ እግዚአብሔር ያየውን ነው የሚናገረው። አሁን የምታደርጉትን አይደለም፣ ወደፊት የምታደርጉትን የሚናገር ጌታ ነው። ስለዚህ አንተ ጎበዝ እልሃለሁ ተነሳ አለው። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ ይላል። ክብርና ምስጋና ለአምላካችን ይሁን። አንተ ጎበዝ እልሃለሁ ተነሳ የሚለው ድምፅ የሚለው ቅላጼ ወገኖቼ እንኳን የሞተን ሊያስነሳ ቀርቶ የተኛን እንኳን አይቀሰቅስም። ለጌታ ግን የሞተንም ማስነሳት የተኛንም መቀስቀስ ወገኖቼ ያው ነው፣ ያው ነው። አንዳንድ ወላጆች ከስራ ወደ ቤት ሲገቡ ልጆቻቸው ቀድመው ከተኙ ቀስቅሰው ያበላሉ። በልተው ቢተኙ እንኳን አያምኑም፣ ቀስቅሰው ይመግባሉ። ከሞት ቀስቅሶ የሚያበላ ግን የአልዓዛር አምላክ መድኃኔ ዓለም ኢየሱስ ክርስቶስ ብቻ ነው። ስሙ የተመሰገነ ይሁን በእውነት። ስለዚህ አንተ ጎበዝ እልሃለሁ ብሎ ቃሬዛውን ነክቶ ሲናገር ይህ ሰው ተነሳ። አዎ እግዚአብሔር ከሞት ሲጀምር ኑሮንም ይክሳል። ለዛ ነው የዚች ሴት የዘመናት ለቅሶ የዘመናት ቁስል የተፈወሰው። እቺ ሴት አንድ ልጅ ብቻ ነበራት። ዛሬ ግን ሁለት ሆነላት። አንዱ በልደት ሁለተኛው ደግሞ በትንሣኤ ተገኘ። ወገኖቼ እግዚአብሔር አንዱን ሲነሳ ሁለት አድርጎ ሊሰጥ ነው። በነሳችሁ ነገር፣ እግዚአብሔር በወሰደባችሁ ነገር አትዘኑ ወገኖቼ፣ አትከፉ። ከፈለግን ራሱ በስሙ ደግመን የምንጠራውን ነገር እግዚአብሔር መስጠት ይችላል ወገኖቼ። እሱ ባለጸጋ ነውና መካስ ልማዱ ነው። ተነስቶ መናገር ጀመረ ይላል። ምን ብሎ ይሆን ወገኖቼ? በእርግጥ የተጻፈ ነገር የለም። ግን እንደው ይሄ ሁሉ ሰው ከየት መጣ? ሳድግ እኮ ብቻዬን ነው ያደግኩት። ደግሞ ቂጣ እየበላው ነው ያደግኩት። ቀብሬ እንዴት በበሬ ሆነ ሳይል አይቀርም ወገኖች። ተነስቶ መናገር ጀመረ። ጌታም ለእናቱ ሰጣት። በይ ልጅሽን ያው ያሽ ያንቺ ነው። አስቀድሜም በልደት የሰጠውሽ እኔ ነኝ፣ አሁንም በትንሣኤ የሰጠውሽ እኔ ነኝ አላት። ስሙ የተመሰገነ ይሁን። በእውነት ቁጥር 16 ላይ ሁሉም ፍርሃት የያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞም እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ ይላል። ለቅሶ ወደ ምን ተለወጠ? ወደ ቅዱስ ድንጋጤ፣ ወደ ቅዱስ ፍርሃትና መገረም ተለወጠ። የሚገርማችሁ ከዚህ ሕዝብ የምንማረው ነገር አለ። በእርግጥ እግዚአብሔር በመካከላችን ታላቅ ነቢይ ያስነሳ፣ እግዚአብሔር ሕዝቡን እየጎበኘ ነው ያሉት። እግዚአብሔርነቱን ግን በእርግጥ አላወቁም። እሱ ግን ከዘላለም ዘመናት በፊት የነበረ አምላክ ነው። መጀመሪያ የሌለው መጀመሪያ፣ መጨረሻ የሌለው መጨረሻ እሱ ነው ወገኖች። ግን አንድ ነገር እንማራለን። ክብርን ለማን መስጠት? ለእግዚአብሔር መስጠት። እግዚአብሔር ሕዝቡን እየጎበኘ ነው ብለው ማንን አመሰገኑ? እግዚአብሔርን አመሰገኑ። ዛሬ ከመካከላችን አንድ ሰው ሙት ቢያስነሳስ እናንግስህ ይመጣ ነበረ። በእውነት ክብርን ለእግዚአብሔር መስጠት፣ ምስጋናን ለእግዚአብሔር መስጠት ከዚህ ሕዝብ እንማራለን። እስከ ከተማው እስከ ሀገሩ ዳር ድረስ ዝናው እንደወጣ መጽሐፍ ቅዱስ ይነግረናል። ታዲያ ከዚህ ታሪክ የምንማረው ምንድን ነው ካልን የመጀመሪያው ጌታ ከመጨረሻው የመጀመሪያውን ስራ፣ አዎ ከመጀመሪያው መጀመር የእርሱ ነው፣ ከመጨረሻው መጨረስ የእርሱ ነው። አንዳንድ ጉዳዮቻችን ሲያጣጥሩ እግዚአብሔር ዝም ይላል። ይሄም ብቻ አይደለም፣ ሲሞትም ዝም ይላል። ተገንዞ ከቤት ሲወጣም ዝም ይላል። ሊቀበር ሲል ግን አይሆንም ይላል ወገኖች። ስለዚህ እግዚአብሔር የዘገየባችሁ ወገኖች እግዚአብሔር ድንቅ ነገር ሊያሳያችሁ ነውና ደስ ይበላችሁ። አዎ እግዚአብሔር በመዘግየት ማንንም አልበደለም። ለአብርሃም ዘገየ፣ ግን በ100 ዓመቱ ልጅ ሲሰጠው እናያለን። አልዓዛር በታመመ ጊዜ የምትወደው አልዓዛር ታሟልና ና አሉት። ጌታ ግን ይህንን በሰማ ሰዓት ወዲያው ወደ ቢታንያ አልመጣም። 2 ቀን በዛ እንዳደረ መጽሐፍ ቅዱስ ይነግረናል። በዛው ቅጽበት ቢመጣ ኑሮ ኢየሱስ ክርስቶስ በሽተኞችን የሚፈውስ ተብሎ ይመሰገን ነበረ። ዘግይቶ ስለመጣ ግን ጌታ ሙትን የሚቀሰቅስ የሞተን የሚያስነሳ ነው ተብሎ ተመሰገነ። አያችሁ። ስለዚህ እግዚአብሔር የዘገየባችሁ ደስ ይበላችሁ፣ እግዚአብሔርን አመስግኑ። እሱ የበለጠውን የበለጠውን ሊያሳያችሁ ነው። ደግሞ መዘግየት በሚገባን ቋንቋ እንናገረው ብለን ነው እንጂ መዘግየት ወገኖቼ ለሰው ነው የሚነገረው እንጂ ለእግዚአብሔር አይነገርም። ምክንያቱም ጊዜ ፍጡር ነው። ፍጡር ደግሞ ፈጣሪን መግዛት አይችልም። ኢየሱስ ክርስቶስ የጊዜ ባለቤት ነው፣ የጊዜ አምላክ ነው። ስለዚህ ከመጨረሻው መጥቶ የመጀመሪያውን ስራ መስራት ይችላል። ታሪኩ ይሄን ያስተምረናል። ይሄ ብቻ አይደለም፣ ብዙዎች ቢያለቅሱልንም የሚረዳን የሚረዳን ግን አንድ ነው። እቺን ሴት ብዙ ሰዎች ከበው እያላቀሷት ነው፣ እያዘኑ ነው። የሚያጽናናው ግን አንድ ነው። ቁስልን የሚፈውሰው ግን አንድ ነው።
እሱም መድኃኔ ዓለም ኢየሱስ ክርስቶስ ነው ወገኖች። ይሄ ብቻ አይደለም። አሁን ባናምነውም እግዚአብሔር ይሰራል። እቺ ሴት ስላመነች አይደለም ልጇ ከሞት የተነሳላት። ልጇ መነሳቱ የእምነቷ ትርፍ፣ የእምነቷ ውጤት አይደለም ወገኖቼ። ሬሳው ከመቃብሩ ጋር ሊገናኝ ሲል ጌታ ደርሶ ነው እቺን ሴት ከሐዘኗ ያጽናናት። ስለዚህ እግዚአብሔር ብናምንም ይሰራል፣ ባናምንም ይሰራል። ስላመንን አይደለም በጋና ክረምት የሚፈራረቀው፣ ስላመንን አይደለም የጨለመው የሚነጋው፣ እግዚአብሔር ታማኝ ስለሆነ ነው። እንዲህ በእምነት ሁሉንም የምንቀበል ቢሆንማ እኛ ምን እናገኝ ነበረ? እንዴ በእምነታችን ውስጥ እኮ ክዳት አለ። በጽድቃችን ውስጥ ኃጢአት አለ። በጸሎታችን ውስጥ ተንኮል አለ። በጾማችን ውስጥ ጥርጥር አለ። በስብከታችን እንኳን ውስጥ አሽሙር አለ ወገኖቼ። እግዚአብሔር ግን እያስተካከለ እያየው ነው። እኛ ልጆቻችን የሚናገሩትን ቃል ቋንቋ አስተካክለን ነው የምንሰማው አይደለ? እግዚአብሔርም የተሰባበረውን እምነታችንን አስተካክሎ ያየዋል። ስሙ የተመሰገነ ይሁን። ስለዚህ ብናምንም ባናምንም እግዚአብሔር ስራውን ይሰራል። ይሄ ብቻ አይደለም። አሁንም ከዚህ ታሪክ የምንማረው ክብርን ለእግዚአብሔር መስጠት ነው። ይህ ልጅ ሞት ሲነሳ ሕዝቡ ማንን ያመሰገነው? እግዚአብሔርን ያመሰገነው። እኛ ወገኖች ዛሬ ማክበሩንም ማዋረዱንም አልቻልንበትም። አይደለም ለሰዎች የምንሰጠው አክብሮት፣ ለራሳችን የምንሰጠው አክብሮት እንኳን ከልክ በላይ ነው። እኔ የዋህ ስለሆንኩ፣ ደግ ስለሆንኩ፣ ውስጤ ንጹህ ስለሆነ፣ ቸር ስለሆንኩ ነው እግዚአብሔር የማይጥለኝ እንላለን። ግን ግድ የለም ወገኖቼ፣ ክብርን ለማን መስጠት ያስፈልጋል? ለእግዚአብሔር መስጠት ያስፈልጋል። ሁሉን በሁሉ የሚያደርግ እሱ ነው። ሁሉን በሁሉ የሚሰራ እግዚአብሔር ነው። አንድ ልጅም ብሏል፣ ሰዎች እኔን ሲያመሰግኑ ምስጋና ወደ እኔ ሲመጣ እኔን ሳይነካ ቀጥታ ወደ ሰማይ አስተላልፋለሁ ብሏል። የምስጋናው አድራሻው እግዚአብሔር ነው። የአምልኮ አድራሻው እግዚአብሔር ነው ወገኖች፣ ይሄን እንማራለን። ታዲያ ከኛ የሚጠበቀው ምንድን ነው ካልን የመጀመሪያው ያለቀውን መቀጠል እንደሚችል ማመን ያስፈልጋል። የሞተው ከቤት ሲወጣ ተገንዞ ከቤት ብቻ አይደለም ከከተማ ሲወጣ ጌታ በታምራት በቃሉ እንዴት እንደፈወሰው፣ እንዳዳነው፣ እንዳስነሳው አይተናል። ዛሬም አንዳንድ ችግሮቻችን በቤት ውስጥ ይኖራሉ። ከቤትም አልፎ ሰፈር ይደርሳል። ከሰፈርም አልፎ ከከተማ ሊወጣ ይችላል። አልሰበሰብ ያለን ብዙ ነገሮች አሉ፣ ብዙ ችግሮች አሉ። እግዚአብሔር ግን ይችላል ወገኖች። ችግራችንን ጉዳያችንን እንደ ነዶ መሰብሰብ የሚችል ጌታ ነው። ይህንን ማመን ያስፈልጋል። የተቆረጠውን አለቀ የተባለውን ነገር ማስተካከል እንደሚችል ወገኖቼ ማመን ያስፈልጋል። ይሄ ብቻ አይደለም፣ የሚያላቅሱንን ከመፈለግ ቃሉን መስማት፣ ይሄም ከኛ የሚጠበቅ ነው ወገኖች። ብዙ ጊዜ በሐዘናችን በፈተናችንና በጭንቀታችን ጊዜ አብረው የሚያለቅሱ ከበው የሚያስተዛዝኑትን ነው የምንፈልገው ወገኖቼ። እነዚህ ግን ሁኔታን አይለውጡም። ሁኔታን የሚለውጠው የእግዚአብሔር ቃል ነው። ሁኔታን የሚለውጠው የወዳጆቻችን ንጹህ ንጹህ ጸሎት ነው። ስለዚህ የሚያላቅሱንን ሳይሆን ቃሉን እንፈልግ ወገኖች፣ የእግዚአብሔርን ፊት እንፈልግ። ያኔ ነገር ይለወጣል። አሁንም ይሄ ብቻ አይደለም፣ ታሪክን በሚለውጠው ጌታ ማመን ያስፈልጋል። ይህ ሰው በብዙ ሰው ትከሻ ተጭኖ ወደ መቃብሩ እየሄደ ነበረ። ጌታ ግን ከሞት አስነሳው። እግዚአብሔር ታሪክን ይለውጣል። ዛሬም አምላኬ ታሪኬን ለውጠው በሉ። ሰው እስኪደነቅ ድረስ ሰው አድርገኝ በሉት። አንተ የምትፈልገው አይነት ሰው እንደሆን እርዳኝ በሉት ወገኖች። እግዚአብሔር ታሪክ ይለውጣል። አዲስ የህይወት ምዕራፍ ያስጀምራል። ለዚህም የታመነ ጌታ ነው። ከሙታን መካከል ሰዎችን ማስነሳቱ ይህንን እንደ ታሪክ ብቻ አትቁጠሩት ወገኖቼ። ኢየሱስ ክርስቶስ ታሪክ አይደለም። ኢየሱስ ክርስቶስ ሕያው ነው። ኢየሱስ ክርስቶስ ትላንትና ዛሬም እስከ ለዘላለም ያው ነው ነው የሚለው ወገኖቼ። ሁል ጊዜ በስፍራው ሁል ጊዜ በአድራሻው የሚገኝ ጌታ ነው። ታሪክ ይለውጣል። ይሄ ብቻ አይደለም። አሁን እግዚአብሔር የሞተውን ነገራችንን እንደሚያስነሳ እንመን። በብዙ ጭንቀት፣ በድህነት፣ በመገፋት ያሳደግነው አንድ ነው የምንለው ነገር ሙቶብን ሊሆን ይችላል። ዕድሜ ዘመናችንን ተስፋ ያደረግነው ያ አንድ ነገር ወገኖቼ ሙቶብን ሊሆን ይችላል። አንድ አይሞትም ብለን ተናግረን ግን ያ አንዳችን ሙቶብን ሊሆን ይችላል ወገኖቼ። እግዚአብሔር ግን ያስነሳል። ያ የድብቅ ልጅ ዛሬ ከሞት ሲነሳ ለከተማው የምስጋና ርዕስ ሆኗል። በተለይ በአሁን ዘመን አንድ አለን የምንለው ፍቅራችን እኮ ሙቷል ወገኖቼ። ሙቶ ተገንዞ ከቤት አይደለም፣ ከትዳር አይደለም፣ ከሀገርም እየወጣ ነው ወገኖቼ። እኛ የእንጀራ ረሃብተኛ ብቻ አይደለንም፣ የፍቅርም ረሃብተኞች ነን። ፍቅር ርቦናል። ስለዚህ ጨርሶ እንዳይጠፋ ጨርሶ እንዳይቀበር ወገኖቼ መድኃኔዓለም እንዲደርስ ልንጸልይ ይገባል፣ ልንለምን ይገባል። ይሄ ብቻ አይደለም፣ አንድነታችንም ሙቶ ተገንዞ ከሀገር እየወጣ ነው። ትልቁ ሀብታችን አንድነት ነበረ። ለዘመናት እኛ ኢትዮጵያውያን ስንኖር ማንነታችንን እየተጠያየቅን አልነበረም እኮ። ዛሬ ከስሙ በላይ የሚያስጨንቀን ዘሩ ነው። ስሙን ሳይሆን መተዋወቅ የምንፈልገው ዘሩን ነው ማወቅ የምንፈልገው። ለምን? አንድነታችን ሙቶ ተገንዞ ከሀገር ስለወጣ ነው። የንስሐ አባት እንኳን በዘር መርጦ የሚይዙ እኮ አሉ። በዘላለም ቤት በእግዚአብሔር ቤት የወንዝ ጽዋ የሚጠጡ የዘር ጽዋ የሚጠጡ አሉ። እግዚአብሔር ግን ወገኖቼ ዘረኝነትን ይጸየፋል። ዘረኝነት ማለት እግዚአብሔር ከኔ ዘር ውጪ አልፈጠረም፣ ከኔ ዘር ውጪ አያውቅም ብሎ ማመን ነው። ዘረኝነት ማለት እግዚአብሔርን መካድ ነው። ዘረኝነት ማለት ራሳችንን የሆነ ትንሽ ቦታ መወሸቅ ነው። ወገኖቼ እግዚአብሔር ሁሉም በመልኩና በአምሳሉ ፈጥሯል። ክርስቶስ በዘር አልሞተም። ለአዳም ዘር ሁሉ ደሙን ጠብ አድርጓል። ዛሬ የምንተዋወቅ ሰዎች እንዳንካካድ ያሰጋል እኮ። ዛሬ አብረን የበላን አብረን የጠጣን ሰዎች እንዳንተላለቅ ያሰጋል። ለምን? አንድነት፣ ህብረት ሞቶ ተገንዞ ከሀገር ስለወጣ። ወገኖቼ እግዚአብሔር ኢትዮጵያን ይቅር ይበል፣ ኢትዮጵያን ይቅር ይበል። አዎ ሰዎች ኢትዮጵያ ምን ሆናለች ብለው ከጠየቁ ታማለች በሉ። ሀገር ታሟል። ስለዚህ ጌታ ይድረስልን በእውነት። ይሄ ብቻ አይደለም፣ መከባበሩ ጨዋነቱ ሙቶ ተገንዞ ከሀገር እየወጣ ነው። ዛሬ የሽማግሌን ገጽ የሚያከብር ማን ነው? ሽበት የምስጋና የክብር ርዕስ መሆኑ ቀርቶ የውርደት ርዕስ እኮ ሆኗል። ኢትዮጵያ የክብር ደሴት ነበረች። ታናሽ ወንድም ታላቅ ወንድሙን አንቱ ብሎ የሚጠራባት ሀገር፣ ታጥቆ አደግድጎ የሚያገለግልባት ሀገር ነበረች። ዛሬ ግን ተናንቀንም አልበቃንም፣ ተወራርደንም አልበቃንም ወገኖቼ። ሀገር ግን የሚለወጠው በክብር ነው። ክብር ሲኖር ሀገር ይለወጣል። ክብር ሲኖር ሀገር ይባረካል። በሀገር የመሪዎች ክብር፣ በቤተ ክርስቲያን የአባቶች ክብር፣ በቤት የአባውራ ክብር ሲኖር ሀገር ይለወጣል ወገኖች። ክብር ካልተመለሰ ግን መባረክ የለም። ብዙ ነገራችን ሞቶብናል። እግዚአብሔር ግን ነክቶ እንዲያስነሳው እንጸልይ፣ እንለምን። እግዚአብሔር በቤተሰብ ውስጥ ፍቅርን እንዲያስገባ፣ እግዚአብሔር በሀገር ውስጥ አንድነትን እንዲያመጣ፣ እግዚአብሔር በቤተ ክርስቲያን ውስጥ መከባበርን እንዲያመጣ በእውነት ልንጸልይ ይገባል። እንደ ሐሳቡ እንደ ፈቃዱ እንድንኖር ሁላችንም በቸርነቱ ይርዳን።